የሰላም አምላክ ንጉሥ መሐሪ የደብረ ታቦር
ልብሱ እንደ ብርሃን ያንጸባረቀው፣ ገጹ እንደ ፀሐይ በርቶ የታየው፣ ድምፅ ሰማና በብሩህ ደመና፣ ድምፅ ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣
የቡሄው ብርሃን ለእኛ በራልን።
በሕፃንነት ጀምሮ እኛ ሁላችንም፣ እኔ በአጋጣሚ ያው ከ8 ዓመት እድሜ ጀምሮ ያደግኩት በቤተ ክርስቲያን ነው። ታሪኬ ሁሉ ይህን ማዕከል ያደረገ ነው። ትውስታዬ ሁሉ ይኸው ነው። በቤተ ክርስቲያን የሚከናወኑ ነገሮች ናቸው። ሌላው ተጨማሪ ነው እና ከውጩ ያለው ባህላችን ማለቴ ከቤተ ክርስቲያን ውጭ ያለው ማለቴ ነው። ህዝባዊ እሴቶች ሃይማኖታዊ ናቸው። ብናጠናው ጠቅላላ ከ199ኙ የእኛ ባህላችን ሃይማኖታዊ ባህል ነው። ለዚህ ነው እንግዲህ ጸንቶ ሊኖር የቻለውም ተጠብቆ ሊኖር የቻለውም በዚህ ምክንያት ነው እንጂ ይረሳ ነበር፣ ይረሳ ነበር።
ድምፅ ሰማና በብሩህ ደመና፣ ድምፅ ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን።
አዲሱ ዘመን አደረሳችሁ የሚል ዋዜማው ላይ እኮ አሁን እያወጃችሁን እናንተ አዲሱ ዓመት ሊመጣ ነው፣ ብርሃኑ ሊመጣ ነው፣ ጭጋጉ ሊያልፍ ነው፣ ዳመናው ሊያልፍ ነው፣ ዝናሙ አሁን አለምልሞ ሊሄድ ነው፣ በጋው እሸቱ ሊከተል ነው ብላችሁ እኮ አሁን እያወጃችሁ ያላችሁ። ለአዲሱ ዓመት ደግሞ አገራችንን አለምልሞ ሰላሙን አምጥቶ ፍቅሩን አምጥቶ ሰላም አምጥቶ ሰላሙን ያሰማን። መልካም ዘመን ያድርግ።
Waaqayyo gooftaa keenya nagaaf jireenya si kadhanna yaa hooyee jenna amantaadhaan cimanna hooyaa hooyee.
በስመ ዚአከ ይትፌስሑ ዮም፣ በስመ ዚአከ ይትፌስሑ ዮም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ በስመ ዚአከ ይትፌስሑ ዮም፣ በስመ ዚአከ ይትፌስሑ ዮም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል።
Gooftaan keenya fayyisaan keenya Iyyasuus Kiristoos tulluu Dabra Taaboor irratti ifa isaa ibsuunsaa akkasumas kabaja isaa laachuunsaa yaadatamaa waggaa waggaadhaan Hagayya guyyaa 13 ayyaanni Dabra Taaboor bal'inaan ni kabajama. Ayyaanni kunis
ደብረ ታቦር ማለት ካብቶም ዓበይቲ በዓላት ወይ ድማ ካብቶም ትሽዓተ ዓበይቲ በዓላት ሓደ እንትኸውን፣ ጎይታናን መድሓናን ኢየሱስ ክርስቶስ ኣብ ደብረ ታቦር ተራራ ነገረ መለኮቱ ምስጢረ መለኮቱ ናይ ብርሃን መዓልቲ ዝገለጸሉ በዓል እዩ።
በዛ አካባቢ የብርሃኑ ኃይል አካባቢውን እስከሚያንጸባርቅ ድረስ በዚህን ወቅት ሐዋርያቱ ሶስቱ ሐዋርያት ወደቁ ነው የሚለው። ደነገጡ፣ ወደቁ። በዛም ቦታ ከየት መጡ ሳይባሉ ያልታዩ እዛ አካባቢ ያልነበሩ ሙሴና ኤልያስ ቆመው ታዩ።
ሁል ጊዜ ቅዱስ ማቴዎስ የሚናገረውን ወንጌል እንስማ፣ ሁላችንም እንስማ። ይተረክቡ በቤቶሙ ሐዋርያቲሁ ለወልድ ዘይለብሱ ንጹሐ እስመ በርህ ኩናተ ሀይሎ ደብረ ታቦር በጽሐ ኩናተ ሀገር ብርሃን አመ ሀየለ ወበዝሃ፣ አመ ሀየለ ወበዝሃ፣ አመ ሀየለ ወበዝሃ ውስቴታ ለታቦር ድኅረ ተመክሐ ልበ ኬፋ ደንገጸ ወፈርሃ ተመክሁ ተመክሖ።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል።
Gooftaan keenya fayyisaan keenya Iyyasuus Kiristoos tulluu Dabra Taaboor irratti ifa isaa ibsuunsaa akkasumas kabaja isaa laachuunsaa yaadatamaa waggaa waggaadhaan Hagayya guyyaa 13 ayyaanni Dabra Taaboor bal'inaan ni kabajama. Ayyaanni kunis
ደብረ ታቦር ማለት ካብቶም ዓበይቲ በዓላት ወይ ድማ ካብቶም ትሽዓተ ዓበይቲ በዓላት ሓደ እንትኸውን፣ ጎይታናን መድሓናን ኢየሱስ ክርስቶስ ኣብ ደብረ ታቦር ተራራ ነገረ መለኮቱ ምስጢረ መለኮቱ ናይ ብርሃን መዓልቲ ዝገለጸሉ በዓል እዩ።
በዛ አካባቢ የብርሃኑ ኃይል አካባቢውን እስከሚያንጸባርቅ ድረስ በዚህን ወቅት ሐዋርያቱ ሶስቱ ሐዋርያት ወደቁ ነው የሚለው። ደነገጡ፣ ወደቁ። በዛም ቦታ ከየት መጡ ሳይባሉ ያልታዩ እዛ አካባቢ ያልነበሩ ሙሴና ኤልያስ ቆመው ታዩ።
ሁል ጊዜ ቅዱስ ማቴዎስ የሚናገረውን ወንጌል እንስማ፣ ሁላችንም እንስማ። ይተረክቡ በቤቶሙ ሐዋርያቲሁ ለወልድ ዘይለብሱ ንጹሐ እስመ በርህ ኩናተ ሀይሎ ደብረ ታቦር በጽሐ ኩናተ ሀገር ብርሃን አመ ሀየለ ወበዝሃ፣ አመ ሀየለ ወበዝሃ፣ አመ ሀየለ ወበዝሃ ውስቴታ ለታቦር ድኅረ ተመክሐ ልበ ኬፋ ደንገጸ ወፈርሃ ተመክሁ ተመክሖ።
በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በብሩህ ደመና። አባቶቻችን ያወረሱን የቡሄ ትርጉም ያወረሱን እንድንጠብቀው ለእኛ የሰጡን ቡሄ ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና።
ብርሃነ መለኮቱ በጨለማ ውስጥ ብርሃን ስላደረገ ብርሃን ያድርግላችሁ።
አሁን አሁን በአንዳንድ አካባቢዎች በተለይ በከተማ ዙሪያ በዓለ ደብረ ታቦር ወይም ቡሄ ሃይማኖታዊ ትውፊቱ እየለቀቀ የመጣ ይመስላል።
አባቶቻችን ያወረሱን የቡሄ ትርጉም እንድንጠብቀው።